ፍልስፍና እንዲህ የሚለውን ያሳተምኩት ተማሪ እያለሁ ነው። እና አንድ ሰው ተማሪ እያለ መጽሐፍ ማሳተም ብዙም የተለመደ አይደለም። ያ ምንድን ነው፣ ምን ያህል ከትምህርቱና ውስጠትሽ እንደተገናኘ የሚያሳይ ነው። እና እንደዚህ አይነት መገናኘት ሲኖር ያው በጣም መቀጣጠል ይኖራል። የዛ ውጤት ነው እና በጣም ደስ ብሎኝ ነው የተማርኩት። አሁንም እሱን እያስተማርኩ ነው። ደስ እያለኝ ነው የማስተምረው።
አዎ፣ በነገራችን ላይ ያው ማስተርስ ላይ ፍልስፍና በማታው ዳገት ሆኗል ማስቀጠል።
ዳገት ሆኗል ስትይ?
19 department ኡ 25 መሆን አለባቸው ማስተርስ ለመቀጠል አሉ። የፍልስፍና ተማሪዎች ደግሞ ያው ታውቀዋለህ ማለት እንኳን በኢትዮጵያ በአጠቃላይ ብዙም አስተሳሰቡ ትንሽ ወጣ ያለ ስለሆነ አይፈልግም ተብሎ ይታመናል። ስለዚህ አንድ 16 ሆኖ መሰለኝ የተመዘገቡት። በ16 ደግሞ ወጪና ገቢ በፍጹም አይመጣጠንም። ስለዚህ department ኡ ይዘጋ ብሎ ይኸው ለሁለተኛ ጊዜ ተዘግቷል። ሶስተኛው እንግዲህ እየተሞከረ ነው ብለውናል።
እሱ እኮ የዩኒቨርሲቲ ፖሊሲ ነው እንጂ የፍልስፍና department አይደለም። Department ኡ ለየት ስለሚል normally እንደ exceptional case ቢኖረው ዩኒቨርሲቲው ጥሩ ነበር።
ጥሩ ነበር።
ምክንያቱም አንድ ሰው ፍልስፍና department የሚገባው ወይ ደግሞ for that matter ቲያትርም department የሚገባው በአብዛኛው የ interest ጉዳይ የሆነባቸው ሰዎች ናቸው። ስለዚህ ለእንደዚህ አይነት በጣም ከ interest ጋር የሚገናኙ ትምህርቶችን ዩኒቨርሲቲው እንደ exceptional case ኦች አድርጎ ቢይዛቸውና በ10ም በ15 ተማሪ ቢጀመር ጥሩ ነው ብዬ ነው የማስበው እንጂ ከሌሎች ጋር ልክ እንደ ቢዝነስ ትምህርቶች ገበያ ላይ ብዙ የስራ እድል እንዳላቸው እንደዛ ባይታይ፣ አንድ ላይ ባይታይ ጥሩ ነው።
የአንዱ ገቢ ወደ አንዱ መተካካት ቢቻል።
አዎ፣ እዛ ሁለቱም ለዩኒቨርሲቲ ስለሆነ አዎ፣ እንደዚህ አይነት ነገሮችን consider ቢያደርግ ዩኒቨርሲቲ ጥሩ ነው።
እንግዲህ እኛ ይሄን ብለናል። ስለዚህ በዚህ አመት ላይ እንደው ቢጀምሩ ተስፋ እናደርጋለን። ፍላጎቱ ያላቸው በጣም።
አዎ፣ ከዚህ ጋር በተገናኘ አንድ ምን ትዝ አለኝ መሰለሽ፣ አንድ ጊዜ ያው ተማሪ አጥቶ እና አንቺ አሁን ባልሽው ምክንያት በተማሪ ማነስ ምክንያት department ኡ run አያደርግም ነበር እና ይሄንን የሰማ ሰው ውጭ ተምሮ የመጣ ሰው ነው እና አይ ፍልስፍና department እኮ አሁን ተዘግቷል በተማሪ እጦት ምናምን የሚል ነገር ሰማና በጣም ደነገጠ። ምንድን ነው አንድ ዩኒቨርሲቲ ያለ ፍልስፍና department እንዴት ነው እንትን የሚለው? ይሄ እንግዲህ የ European ኦቹ ታሪክ ነው። በ European የዩኒቨርሲቲ ታሪክ ውስጥ ፍልስፍና በጣም ትልቅ role ነው የተጫወተው በጣም። እና በተለይ እነዚህ በጣም established የሆኑ የመጀመሪያዎቹ ዩኒቨርሲቲዎች አካባቢ ያለ ፍልስፍና department ዩኒቨርሲቲ ማሰብ ከባድ ነው። እና አሁንም ድረስ ነው እንደዛ እንትን የሚሉት። አሁን እነ ኦክስፎርድ እነ ኬምብሪጅ ምናምን በጣም የቆዩ ናቸው። 12ኛው 13ኛው ክፍለ ዘመን የተመሰረቱ ናቸው። እና በእነሱ ደረጃ የሚታሰበው እንደዛ ነው። ያለ ፍልስፍና department ዩኒቨርሲቲውን ማሰብ ከባድ ነው የሚሆነው። እና በዛ ደረጃ ታስቦ እንደው ዝም ብሎ በቢዝነሱ ብቻ ከመወሰድ እንደዚህ አይነት ነገሮችን ማስቦ department ኡን ማስኬድ ቢቻል exceptional case ኦችን ለእሱ እንትን ብሎ ጥሩ ነው ብዬ ነው የማስበው።
ምናልባት እኛ ሀገር ስላልተለመደ ነው እንጂ የሁሉ ኩባንያ መሰረት ያው አንድ ፈላስፋ አለው ተብሎ ይታመናል። ምክንያቱም አንድን ለምሳሌ ለስላሳ ፋብሪካዎች ውስጥ ጠርሙሱን እንደዚህ ብታደርጉት በጣም አሪፍ ነው፣ ሰውን attract ያደርጋል ምናምን ብሎ የሚናገረው የፈላስፋ ጭንቅላት ስላለው ነው፣ ብዙ አርቆ ማሰብ ስለሚችል ነው ተብሎ ይታመናል። እኛ ሀገር ላይ ትንሽ በደንብም ያው ስላልተጠና ወይ ደግሞ ስላልገቡበት ነው ብዬ ነው የምገምተው እንጂ ሁሉም ሄዶ ሄዶ PhD ውን ሲይዝ ያው Doctors of Philosophy ነው፣ ተፈላሰፈ ነው የሚባለው በኋላ። ለማንኛውም ያው department ኡ ሳይሆን ዩኒቨርሲቲው ቢያስብበት መልካም ነው ብለን የዛሬ ፕሮግራማችን እንጀምራለን። ምናልባት በጣም ደስ ከሚሉኝ ታሪኮች መካከል የዘርዓ ያዕቆብና የወልደ ሕይወት ሀተታዎች በጣም ይነሱበታል። በተለይ የኢትዮጵያ ፍልስፍና ሲነሳ በቀዳሚነትም የሚነሳ፣ ብዙ አገራት ላይም አይ ዘርዓ ያዕቆብ የኛ ነው፣ ዘርዓ ያዕቆብ የእናንተ ማን ያደረገው ሁሉ እስከ መባል ደርሰናል። ምክንያቱም ጥልቅ ሀሳቢ የሚሆን ሰው ኢትዮጵያዊ መሆን የለበትም ከሚል ነው እንግዲህ የጀርባው
ከዘረኝነት ጋር ይያያዛል።
እና ዘርዓ ያዕቆብ የኛ በመሆኑ ያው ኩራት ይሰማናል ብዬ ነው የምገምተው። ምክንያቱም ከነበረበት ማህበረሰብ፣ ከነበረበት ሃይማኖት፣ ከነበረበት አስተሳሰብ ልቆ ወጥቶ ብቻውን ዋሻ ውስጥ ተቀምጦ እንደዚህ አይነት ጥልቅ ምርምር ማካሄድ በራሱ ድንቅ ነው ብዬ ነው የምገምተው። እስኪ ከህይወት ታሪኩ እንነሳ አይደል?
የዘርዓ ያዕቆብ ታሪክ በጣም በጣም ከሚመስጡኝ ታሪኮች ውስጥ አንደኛው ነው። አድማጮች ግን አንድ ከዛ በፊት በጣም መገንዘብ ያለባቸው ነገር አጼ ዘርዓ ያዕቆብና ፈላስፋው ዘርዓ ያዕቆብ የተለያዩ መሆናቸውን ማወቅ አለባቸው። በመካከላቸው የ200 ዓመት ልዩነት አለ። አጼ ዘርዓ ያዕቆብ ይቀድማል። እሱ 14ኛው ክፍለ ዘመን ላይ የነበረ የኢትዮጵያ ንጉሰ ነገስት ነው። ከ200 ዓመት በኋላ ደግሞ 17ኛው ክፍለ ዘመን ላይ ማን ይመጣል? ፈላስፋው ዘርዓ ያዕቆብ ይመጣል።
200 ዓመት ቆይቶ።
ከ200 ዓመት በኋላ ማለት ነው። አጼ ዘርዓ ያዕቆብ በ1391 ነው የተወለደው። ፈላስፋው ዘርዓ ያዕቆብ ደግሞ በ1592 ነው እና exactly ወደ 199 እንደዚህ ዓመት አለ ማለት ነው። ስለዚህ ሁለቱ የተለያዩ መሆናቸውን መጀመሪያ ሁሉም ሰው ማወቅ አለበት፣ የራሱ የሀገራችን ታሪክ ስለሆነ ማለት ነው። ሁለተኛ ደግሞ ዘርዓ ያዕቆብ የህይወት ታሪኩን ሲጽፍ፣ በነገራችን ላይ የህይወት ታሪክ እንግዲህ በእኛ ሀገር የመጀመሪያው ነው ይላሉ። እንደዚህ የራሱን ይሄ የግል ሀሳብና ታሪክ፣ የህይወት ታሪክ መጻፍ አልተለመደም በእኛ ሀገር። ምናልባት ባህሉም ራስን promote ከማድረግ ጋር፣ ከመኮፈስ ጋር ስለሚያያዝ even አሁን ድረስ ራሱ ይከብደናል። እና እሱ በዛ በ17ኛው ክፍለ ዘመን ላይ የራሱን ግለ ታሪክ የጻፈ የመጀመሪያው ኢትዮጵያዊ ሳይሆን አይቀርም የሚል ግምት አለኝ። ሁለተኛው ከቅድሙ ጋር አስተሳስሬ ሁሉም ኢትዮጵያዊ ማወቅ ያለበት ነገር ምንድን ነው? ያዕቆብ፣ አጼ ያዕቆብ የሚባል ደግሞ ሌላ እንትንም ነበረ፣ ሌላ ንጉስም ነበረ። እንግዲህ ዘርዓ ያዕቆብ የራሱን የህይወት ታሪክ ሲጽፍ የሚለው ምንድን ነው? ያዕቆብ በነገሰ በሶስተኛው ዘመን ከአንድ የአክሱም ድሃ ገበሬ ተወለድኩ ነው የሚለው። ስለዚህ ያዕቆብ የሚባል ንጉሰ ነገስት ነበር። አሁን ንጉሱ ያዕቆብና ንጉሱ ዘርዓ ያዕቆብም የተለያዩ መሆናቸውን ማወቅ አለብን። ስለዚህ ፈላስፋው ዘርዓ ያዕቆብ የተወለደው በአጼ ያዕቆብ ዘመን ነው። በአጼ ያዕቆብ ዘመን ነው። ከዛ በኋላ በጣም ረጅም ጊዜ የኖረው ወደ 85 ዓመት እንደዚህ አካባቢ እንትን ብሏል፣ ኖሯል። እና ደግሞ የህይወት ታሪኩን ስታነቢ ህይወቱ ሊቀጠፍ የሚችልባቸው ብዙ አጋጣሚዎች ነበሩ። በተለይም ደግሞ ከዚህ ከድርቅና ከወረርሽኝ ጋር የተያያዘ ታሪክ እንደነበረ ራሱ ዘርዓ ያዕቆብ ነግሮናል። እና ያንን እንትን በጥበብ እንዳለፈው ሁሉ የተናገረበት እንትን አለ። ከዛ በተጨማሪ በጣም ሀብታም ነው። በዚህ ላይ ረጅም እድሜ የመኖሩ እና ሀብታም ሆኖ የመኖሩ ምክንያት ከፍልስፍናው ነው የሚመነጨው። እንግዲህ እዚህ ላይ ለአድማጮች አንድ የሚያስተላልፈው መልእክት ምንድን ነው? በአብዛኛው ፍልስፍና ራስን ከመጣል ጋር፣ odd ከመሆን ጋር፣ ከማህበራዊ ህይወት ከመገለል ጋር፣ ጸጉርን ከማንጨብረር ጋር፣ ንጽህናን ካለመጠበቅ ጋር ምናምን ነው እንትን የሚለው የሚያገናኝ የእኛ ማህበረሰብ በአብዛኛው ማለት ነው። የዘርዓ ያዕቆብን ታሪክ ግን ስናነብ፣ እንደገና ዘርዓ ያዕቆብ ደግሞ የፈጠረው የእሱ ተማሪ ሆነው ወልደ ሕይወት ስናነብ በጣም በብልጽግና መኖር እንዳለብን፣ በጣም ሀብታም መሆን፣ እንደውም ወልደ ሕይወት የእሱ ተማሪ የሆነው ሀብትን ስናከማች limit ራሱ ማስቀመጥ የለብንም ነው የሚለው።
ሶፊስቶች።
በቃ የመጨረሻውን ሀብታም መሆን አለብን ነው የሚለው እና ኑሯችንን ጽድት ብለን በጣም ጤናማ የሆነ ምግብ፣ ስለ አመጋገብ ሁሉ ያወራል። የሚገርምሽ ነገር ማለት ነው። ይሄ አመጋገብ እንግዲህ በእኛ ሀገር ምናልባት አሁን ከተሞች አካባቢ ያው የውጩ ተጽዕኖ ስላለ እየተቀየረ ነው፣ እየተሻሻለ ነው። ገጠር አካባቢ ግን ምንም ለውጥ የለውም። እና እሱ ግን የዘርዓ ያዕቆብ ተማሪ ግን 17ኛው ክፍለ ዘመን ላይ በእውቀት ማዘጋጀት፣ ምግባችንን በእውቀት ማዘጋጀት እንዳለብን አስቢ እንግዲህ። These days አሁን የምግብ ዝግጅት እየተባለ የቴሌቪዥን ፕሮግራሞች አሉ፣ መጽሐፍትም ይታተማሉ። በዛ ደረጃ ነው ያሰበው፣ በዛ በራቀው ዘመን ላይ ማለት ነው። በእውቀት እያዘጋጀን በትኩስነቱ ነው መመገብ ያለብን ይላል። እና እንደዛ የሚመገብ generation በዛ ወቅት ቢኖር ምን አይነት ጤናማ ሰውነትና አእምሮ ይኖረዋል የሚለውን ነገር ሳስብ በጣም እገረማለሁ።
እና ያንን ነገር ወልደ ሕይወት የወረሰው ከማን ነው? ከዘርዓ ያዕቆብ ነው። እና ዘርዓ ያዕቆብ በአጠቃላይ በጣም በብልጽግና የኖረ፣ በጣም ጤናማ ሆኖ እንትን ያለ፣ እንደውም የእሱ ተማሪ ሲመሰክርለት ራሱ ጤናማ ሆኖ እግዚአብሔርን እያመሰገነ 85 ዓመት በ1685 ድረስ እንደኖረ ነው እንትን የሚለው። እንግዲህ ትውልዱ ምናምን በተመለከተ አክሱም እንደተወለደ ነግሮናል። የዘር ሐረጉንም እንትን ብሎናል። የካህናት ወገን እንደሆነ፣ የካህናት ወገን ቢሆንም የእሱ አባት ግን immediate father ግን ገበሬ እንደሆነ፣ ድሃ ገበሬ ከዛ እንደተወለደ፣ ከዛ በኋላ እንግዲህ ዘርዓ ያዕቆብ ፈላስፋ ያደረገው በወቅቱ የነበረው ይሄ ሃይማኖታዊ ጭቅጭቅ ምናምን ነበረ። በአጼ ሱስንዮስ ዘመን ካቶሊኮቹ ቦታ ተሰጣቸው ቤተ መንግስት አካባቢ እና even ፓትርያርክ ሁሉ ከሮም እስከ ማምጣት ድረስ። ስለዚህ ዋነኛው የመንግስት ሃይማኖት ካቶሊክ ነው ብሎ አጼ ሱስንዮስ እስከ መወሰን ድረስ የደረሰበት ዘመንና በዛ ምክንያት ብዙ የሃይማኖት ግጭቶች እና እልቂት የተፈጠረበት ዘመን ነው፣ በኦርቶዶክሶች እና በካቶሊኮች መካከል ማለት ነው። እንደዛ አይነት ጭቅጭቅ ነው ዘርዓ ያዕቆብን የፈጠረው የሚሉ አሉ። በእርግጥ ይሄ የባህል ግጭት ሁልጊዜ አዳዲስ የሆነ አስተሳሰብ ያላቸው ሰዎችን ይፈጥራል። ይሄ የታወቀ ነው። ግን እሱ ብቻ አይደለም። እሱ ብቻ ሳይሆን ልጁ ዘርዓ ያዕቆብ ትንሹ ገና ማለት ነው በጣም philosophic የሆነ mind ነበረው። የህይወት ታሪኩን ስናነብ ለምሳሌ ከልጆች ጋር ስጫወት ገደል ወደኩኝ ይላል እና ገደል ከወደኩ በኋላ ከዛ ገመድ እንትን ብዬ ለካሁት ይላል። እንግዲህ አሁን ይሄ አሁን በጣም የተለየ እንትን ነው። እንኳን እግዚአብሔር አተረፈኝ ብሎ እንደመሄድ
ቆሞ ይለካል።
እሱ ግን ተገርሞ ማለት ነው። ፍልስፍና እንደዚህ ነው የሚጀመረው። ፍልስፍና አንደኛ ጠያቂ አእምሮ ያስፈልገዋል። ሁለተኛ የሚደነቅ፣ በነገሮች የሚደነቅ አእምሮ ይፈልጋል። እነዚህ ሁለቱ በጣም መሰረታዊ ናቸው። ጠያቂ አእምሮ ያለውና በነገሮች የሚደነቅ አእምሮ ያለው ሰው ወደ ፍልስፍና እና pure ወደ ሆነው ሳይንስ የመሄድ እድሉ በጣም ከፍተኛ ነው። ይሄ እንግዲህ ሳይንሳዊ የተረጋገጠ ነገር እና በልጅነቱ እንደዚህ አይነት አእምሮ ነበረው። ይለካል። በቃ ያ ምንድን ነው? ነገሮችን የማወቅ ፍላጎቱ፣ እግዚአብሔር አተረፈኝ ይላል በአንድ በኩል፣ ይሄ ሃይማኖተኝነቱን ያሳያል። በሌላ በኩል ደግሞ እንደገና ገመድ ደግሞ ወደ ታች እንትን ብሎ ይህን ያህል ክንድ ነውና መትረፌ በጣም ይገርማል ምናምን ብሎ እንትን ይላል እና እንደዚህ አይነት mind እንዳለው ገና ከልጅነቱ የ philosophic mind ዝንባሌ እንደነበረው የሚያሳይ ነው። በቤተ ክርስቲያኑ ትምህርት እስከ መጨረሻው ሄዷል። ያልተሳካለት መሀል ላይ ያለችው የዜማ ትምህርት ነው። እሷ ድምፁ ሻካራ ስለነበረ ምናልባት እንግዲህ ዜማው ላይ በጣም እንትኑ ድምፁ በጣም ለዜማ አልሆን እያለው ተቸግሮ የእሱ ጓደኞች ሁሉ mood ሲይዙበት እንደነበረ ታሪኩ ላይ ብላና በጣም አዘንኩ ይላል። ከዛ አዝኜ ግን በቃ ሄድኩኝ ይላል። ከዛ በኋላ ነው እንደገና ከፍ ያለውን ትምህርት፣ እንግዲህ በጥንቱ የገዳማት ስርዓተ ትምህርት መሰረት አራት የትምህርት ቤቶች አሉ። ንባብ ቤት የሚባል፣ ከዛ እሱን ከጨረስሽ በኋላ፣ እሱ ግዴታ ነው፣ prerequisite ነው። እሱን ከጨረስሽ በኋላ ወደ ዜማ ትምህርት፣ የዜማ ትምህርት ቤት የሚባል አለ። ከዚ የዜማ ትምህርት ቤት የተወሰነ ብትማሪ ችግር የለውም። ቀጣዩ የቅኔ ትምህርት ቤት ነው የሚባለው። ለቅኔ ትምህርት ቤት ዜማ በእርግጥ ያስፈልጋል፣ ግን የተወሰነ እውቀት ካለሽ በቂ ነው። ሁሉንም እንትን ማለት አይጠበቅብሽም። እና እሱ ዘርዓ ያዕቆብ ለ3 ወር ነው የዜማ ትምህርት የተማረው። ከዛ በኋላ ወደ ቅኔ ነው ሄደው። የቅኔ ትምህርቱን እና ከዛ በኋላ ያለውን የትርጓሜ ትምህርት ቤት በጣም successful እንደነበረና በከፍተኛ ውጤት እንዳጠናቀቀ እንትን ብሎናል። ስለዚህ እስከ መጨረሻው በስርዓተ ትምህርት ውስጥ እስከ መጨረሻው ድረስ እንደሄደና በጣም ምሁር እንደነበረ ያሳያል። የምሁርነቱን ደረጃ እንግዲህ እሱ በሚነግረን ብቻ ሳይሆን ተከሶ አጼ ሱስንዮስ ጋር በሚቀርብበት ጊዜ ራሱ ንጉሥ ሱስንዮስም የመሰከረለት ነው። ተከሶ ወልደ ዮሐንስ የሚባል ሌላ ካህን ከሶት፣ እንግዲህ ለምን ከሰሰው የሚለው ራሱ በጣም ሰፊ እንትን ነው። ምክንያቱም ከዘርዓ ያዕቆብ የማስተማሪያ ዘዴ ጋር ይገናኛል። የኢትዮጵያ ፍልስፍና የሚለው መጽሐፍ ውስጥ አንድ ራሱን የቻለ ምዕራፍ አለው። የዘርዓ ያዕቆብ የማስተማሪያ ስልትና የአክሱም ድንጋጤ የሚል ማለት ነው። እና እሱ ራሱ በስፋት ለብቻው ማየት እንችላለን። እና ወልደ ዮሐንስ ከከሰሰው በኋላ ዘርዓ ያዕቆብ እንትን ንጉሱ ሱስንዮስ ጋር ሄዶ ስለ አንዳንድ ነገሮች ነው፣ ማለት ስለተከሰሰበት ጉዳይ አይደለም ሲያወራ የነበረው። ይሄ ነገር በጣም እሱንም ገርሞታል። ስለ ሌላ ጉዳይ ነው። እንግዲህ በወቅቱ በጣም ቅድም እንዳልኩሽ የሃይማኖታዊ ፖለቲካዊ ነገር በጣም ብጥብጥ የነበረበት ዘመን ስለነበረ አጼ ሱስንዮስም ደግሞ ዘመናዊ እውቀትን ለማስፋፋት ሀገር ውስጥ እንደዛ አይነት ፍላጎት ነበራቸውና ፈረንጆችን መውደድ እንዳለበት፣ ፈረንጆች በጣም የተማሩ እንደሆነ ምናምን ምናምን ነው እንትን ያሉት። እና በእንደዛ አይነት dialogue ውስጥ ዘርዓ ያዕቆብ የሚመልሳቸው መልሶች ይኖራሉ። እና ዘርዓ ያዕቆብ ከሚመልሳቸው ነገሮች ተነስቶ ራሱ ንጉሱ ሱስንዮስ መስክሮለታል። አንተስ ሊቅ ነህ አለው። ሊቅ ነህ ካለው በኋላ ሸልሞ ነው እንትን ያለው። የሚገርምሽ ነገር ወርቅ ምናምን ሸልሞ ነው እንትን ያለው እንጂ ካሁን ካሁን ተከስሼ ገደላል። በዛ ወቅት እንግዲህ ክስ ማለት መገደል ነው። ምክንያቱም በጣም sensitive ነው ወቅቱ።
የመጨረሻው
በጣም sensitive ስለሆነ compromise የሚደረግበት ሁኔታ አልነበረም። በቀውጢ ሰዓት ላይ ቀጥታ እርምጃ የሚወሰድብሽ እና ወቅቱንም ስላሰበ ነው በጣም ፈርቼ ነበር ያለው። እሱ ግን እንግዲህ ተሸልሞ ነው የወጣው።
ይባስ ጎበዝ ተብሎ
ተሸልሞ ነው የወጣው። እና ያ ምንድነው በምሁርነትም በጣም ከፍ ያለ ምሁር እንደነበረ የሚያሳይ ነው። ዞሮ ዞሮ ያው አክሱም ልታስተናግደው አልቻለችም ብያለው መጽሐፌ ውስጥ። ምክንያቱም ይሄ እንግዲህ የዶክተር ዳኛቸውም ሀሳብ ነው። ምክንያቱም አዲስ የሆነ የማስተማሪያ ዘዴ ነው ይዞ የመጣው አክሱም ላይ። ያ የማስተማሪያ ዘዴ ምንድን ነው? ገለልተኛነት፣ the principle of neutrality የሚል ማለት ነው። ይሄ the principle of neutrality የሚለው አሁን ባለው ዘመናዊ ስርዓተ ትምህርት ውስጥ በዩኒቨርሲቲዎች የሚደገፍ ነው። በመርህ ደረጃ ይደገፋል። ማንኛውም አስተማሪ ክፍል ውስጥ፣ የዩኒቨርሲቲ ፕሮፌሰር ክፍል ውስጥ ሲገባ የተለያዩ theory ዎችን ምናምን በሚናገር በሚያስተምርበት ሰዓት አንደኛ የተለያዩ theory ዎችን ማቅረብ አለበት። የአንድ ሰውን theory ወይም ደግሞ የአንድ ወገን theory ብቻ ማቅረብ የለበትም። ወገናዊነት አያስፈልግም ማለት ነው። ሁለተኛ ደግሞ ነፃ አድርጎ ለተማሪዎች ራሱ ሳይበይን፣ መምህሩ ፕሮፌሰሩ ሳይበይን ነገሩን ክፍት አድርጎ ለተማሪዎች፣ ተማሪዎች በጉዳዩ ላይ እንዲወያዩ እንዲከራከሩ መተው አለበት የሚል ከ20ኛው ክፍለ ዘመን ጀምሮ የዩኒቨርሲቲ ፕሮፌሰሮች ምን አይነት methodology የማስተማር ስልት መከተል አለባቸው የሚል ከነ ማክስ ቬበር ጀምሮ ሲከራከሩበት የነበረና አሁን በመርህ ደረጃ ተቀባይነት ያገኘ ነው። ያንን መርህ ነው እንግዲህ ዘርዓ ያዕቆብ 17ኛው ክፍለ ዘመን ላይ ገለልተኛ ሆኖ በዚህ ጉዳይ ላይ ኦርቶዶክሶቹ እንደዚህ ይላሉ፣ ካቶሊኮቹ ደግሞ እንደዚህ ይላሉ፣ እናንተም ብትመረምሩ እውነቱን ትደርሱበታላችሁ። ይሄ በጣም powerful ነው። እናንተም አሁን ክፍት አደረገው ለነሱ ማለት ነው። ስለዚህ እንደፈለጋቸው እንዲመረምሩ እና እውነት ላይ እንዲደርሱ ትቷቸዋል ማለት ነው። ይሄ በራሱ ምን አይነት ተማሪ ነው የሚፈጥረው በዚህ ዘዴ የሚለው በጣም አስገራሚ ነው የሚሆነው።
ምናልባት እነዚህ ፈላስፎች ወይ ደግሞ አእምሯቸው ብሩህ የሆነ ሰዎች ልላቸው እችላለሁ የሚያነሱት የራሳቸውን መንገድ ይዘው የሚመጡ አሉ። አሁን ለምሳሌ የሶቅራጥስ መንገድ የራሱን የቻለ መንገድ ነው። በገበያ መሀል እየሄደ ያስተምራል፣ ይጠይቃል። ከሚጠይቀው ጥያቄ ተነስቶ አይ ይሄ ትክክለኛ መልስ አይደለም፣ እንዲህ ቢሆንስ ብሎ የሚያነሳቸው ጥያቄዎች አሉ። እና የዘርዓ ያዕቆብም ያው እንግዲህ ራሱን ገለልተኛ ማድረግ ይሄ በማንኛውም መንገድ ልናየው፣ በጋዜጠኝነትም ልናየው እንችላለን። አዎ፣ አንድን ነገር መደገፍ ወይ ደግሞ ደግፎ ማቅረብም ያን ያህል አይበረታታም። ይሄ ሆኗል ብሎ ዘገባ አዎ፣ ዘገባ ብቻ ነው እንጂ አንዱን ነገር መደገፍ በራሱ ጥሩ እንዳልሆነም ነው የሚነገረው።
ዘገባ ብቻ።
ስለዚህ የዘርዓ ያዕቆብ ይሄ ነው። በሌላ በኩል ደግሞ ያው በጣም ብዙ ነገር ነው የአነሳው። ከእምነቱ እንጀምር። እምነቱ ባህሉንም እንዲሁም ደግሞ ሌሎች አስተሳሰብንም ያነቃነቀ ነበረ ብዬ ገምታለሁ። በወቅቱ የነበረውን እምነት እናንሳና እስኪ የእሱን ደግሞ እምነት እያያዝ ነው እንሂድ። ምክንያቱም አሁን በፊት የነበረበት ጊዜ ላይ ካሰብክ በጣም ጥብቅ ነበር። ጥብቅ መሆን የሚገባም አንድ ሁለት ሃይማኖት ነበሩ በደንብ ተደርጎ በወቅቱ እንደው ደግፈን መቆም ያለብህ እነሱን ነበር። ካቶሊክም በወቅቱ በጣም እውቅና ያገኘችበትም ጊዜ ነበር ማለት ይቻላል። እና ያንን እንደው ሃይማኖት መሞገት ደህና፣ እሱ እምነትን ያህል ጥልቅ ገብቶ ነበር ሲሞግት የነበረው። እስቲ እነሱ እናያቸው።
እንግዲህ ያው ቅድም እንዳልኩት የዘርዓ ያዕቆብ background የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት ነው። ስርዓተ ትምህርቱ ከዛ እንትን የሚል ነው እና ከዚህም ስለተነሳ ከክርስትናው ጋር የሚስማማባቸው ብዙ ነገሮች አሉ። በጣም ለምሳሌ በጣም መንፈሳዊ ነው። በጣም ይጸልያል። ሲጸልይ ራሱ በጣም በትጋት ነው። በትጋትና በደስታ ነው እንትን የሚለው። ራሱ ሀተታው ላይ እንደዛ ነው የሚለው። በታላቅ ተስፋ ጸለይኩ ነው የሚለው። እግዚአብሔር እንደዚህ ያደረገልኝ ምናምን ነው የሚለው እና በጣም መንፈሳዊ ነው። ሆኖም ግን መንፈሳዊነትና ሃይማኖተኝነትን ትንሽ የመለየት እንትን አለው በሱ ዝንባሌ ማለት ነው። የተለያዩ አድርጎ የሚያቀርባቸው እንትን አለ። በኋላ ላይ ከነበረው ሃይማኖት ደግሞ ለየት ለየት የሚል ነገር ደግሞ ይዞ መጣ። እንግዲህ ፕሮፌሰር ጌታቸው ኃይሌ ግራ ስለገባው ነው ይላሉ። በኦርቶዶክስና በካቶሊኩ መካከል ግራ ተጋባ። ስለዚህ የትኛው ነው ትክክል ይበል፣ ኦርቶዶክስ እንዳይል ያኛውንም ያውቀዋል፣ ካቶሊክንም እንዳይል ኦርቶዶክስም ያውቀዋል። እና ግራ ስለተጋባ እንደው ገለልተኛ መሆኑን መረጠ ምናምን ይላሉ እሳቸው።
ጥልቅም እሳቤ ስለነበረው ገመድ ከለካ ወድቆ እዛም ገብቶ በጣም ያሰላስላል።
ያሰላስል ነበር። ተማሪም እያለ በጣም ያሰላስል ነበር እና በዋነኛነት እንዲለይ ያደረገው ነገር ምንድን ነው? ተፈጥሮን እንደ ስታንዳርድ መውሰዱ ነው። እንግዲህ ተፈጥሮ
ከሃይማኖትም በላይ ተፈጥሮ ገዢ ነው ብሎ ማለት
እንዴ ተፈጥሮ ለዘርዓ ያዕቆብ ዝም ብሎ ይሄ ተራ ሙት ነገር አይደለም። ወደ መለኮታዊነት ከፍ ያደርገዋል ተፈጥሮ ነው። ሁሉን ነገር በዛ ነው እንትን የሚለው። እነዚህ ሃይማኖት ትምህርቶችን የሚለካው ከተፈጥሮ ሕግና ስርዓት አንጻር ነው። እዚህ መጽሐፍ ውስጥ ራሱ አንድ ራሱን የቻለ chapter እንትን ያልኩት ምንድን ነው? እግዚአብሔር ተፈጥሮና ልቦና የሚል አንድ ራሱን የቻለ chapter እንትን ብሏል እና በዛ መሰረት ነው። ለምሳሌ ስለ ሴቶች ይሟገታል የሆነ ቦታ ላይ ልክ ወደ marriage ወደ ጋብቻ ሊሄድ ሲል ከአሳዳሪው ጋር እንትን ይገጥማሉ፣ ውይይት ያደርጋሉ። ሰራተኛህን ባገባት ምናምን ብሎ ይጠይቀዋል እና በዚህ ሂደት ምን መለመን ያስፈልግሃል፣ ወስደህ ለምን አገልጋይ አታረጋት ምናምን ይለዋል እና እንደዚህ ሲል አይ አገልጋይማ አይደለችም ሚስት ምናምን ይላል እና በእንደዚህ አይነት confrontation ወቅት በእያንዳንዱ confrontation ጥልቅ የሆነው አስተሳሰቡ እየተገለጠ እየተገለጠ ይሄዳል እና ዘርዓ ያዕቆብ ስለ ሴቶች ቢሟገት ትክክለኛው እምነት መሆን ያለበት እንደዚህ ነው ቢል፣ እውነቱ እንደዚህ ነው ቢል እንደ ስታንዳርድ ያስቀመጠው ተፈጥሮ ነው። ተፈጥሮ የሚለው ምንድን ነው? እሱ እግዚአብሔር የሰራው ነው። ተፈጥሮ እግዚአብሔር የሰራው ብቻ ሳይሆን ተፈጥሮ የእግዚአብሔርን morality የተሸከመ ነው። ይሄ በጣም የሚገርም የሚገርም ሀሳብ ነው። ተፈጥሮ ዝም ብሎ ስርዓት ብቻ አይደለም፣ morality ውን ሁሉ ተሸክሟል። የእግዚአብሔርን morality፣ እግዚአብሔር ምንድን ነው፣ ሰዎች እንዴት ነው መኖር ያለባቸው፣ ምን አይነት ስነ ምግባር ነው ሊኖራቸው የሚገባ ምናምን የሚለውን ነገር ተፈጥሮን በማየት እንማራለን ይላል። ይሄ ማለት እንግዲህ ተፈጥሮ morality ንም እንደተሸከመ የሚያሳይ ነገር ነው እና ከዚህ በመነሳት ነው እንግዲህ በስተመጨረሻ ሃይማኖታዊ ከሆነው አስተሳሰብ፣ እንግዲህ ሃይማኖታዊ በሆነው አስተሳሰብ የሰው ልጅ ፍጥረት ከነፍስና ከስጋ የተሰራ ነው የሚል ነው። ይሄንን ዘርዓ ያዕቆብም ይቀበላል። አዎ የሰው ልጅ የተፈጠረው ከሁለት component ኦች ነው። እነዚህ ሁለት component ኦች ነፍስና ስጋ ናቸው ይላል። እዚህ ድረስ ከሃይማኖታዊ አስተሳሰብ ጋር ይስማማል። የማይስማማው ምንድን ነው? በእነዚህ component ኦች መካከል ምን አይነት ግንኙነት መኖር አለበት የሚለው ነው የሚያጣላው እሱ ማለት ነው። ሃይማኖታዊ በሆነው አስተሳሰብ ነፍስ የበላይ ስለሆነችና መለኮታዊ ባህሪ ስላላት፣ ስጋ ደግሞ ምድራዊ ባህሪ ስላለው ከምድር የተፈጠረ ስለሆነ ነፍስ ስጋን መጨቆን አለባት፣ ስጋን መግዛት አለባት። ስሜት ወደ ላይ እየወጣ ይላል ቅዱስ ጳውሎስ፣ ወደ ላይ እየወጣ የነፍስ እንትን እንዳይጎትት መጫን አለብን፣ ስጋን ስሜትን መጫን አለብን የሚል እንትን አለ። ይሄ አጠቃላይ አስተሳሰብ ወደ ምን ያመራናል? መንፈሳዊ ከፍታን የምናመጣው ስጋዊ ነገራችንን ስንጨቁን ነው ወይም ደግሞ ስሜታችን ስንገድብ ነው የሚል ነው። ሁለቱ የሚታረቁ ነገሮች አይደሉም ነው። አሁን ዘርዓ ያዕቆብ የሚለየው የዘርዓ ያዕቆብ departure እዚህ ጋር ነው።
ሁለቱም በእግዚአብሔር የተፈጠሩ አይደለም ወይ ነው ጥያቄው። ነፍስም በእግዚአብሔር የተፈጠረ ነው፣ ስጋም ደግሞ በእግዚአብሔር የተፈጠረ ነው። እግዚአብሔር ደግሞ መልካም ነው። እግዚአብሔር መልካም ከሆነ የሚፈጥራቸው ነገር ሁሉ መልካም ናቸው። በቃ ይሄ logic ነው። ስለዚህ እግዚአብሔር በሚፈጥረው ነገር መካከል hierarchy ልንሰራለት አንችልም። አንደኛው መለኮታዊ ነው፣ አንደኛው የተዋረደ ነው ብለን ነፍስ መለኮታዊ ነች፣ ስጋ ደግሞ የተዋረደ ነው የሚል hierarchy በእግዚአብሔር ፍጥረት ውስጥ ልንሰራ አንችልም። ምክንያቱም እግዚአብሔር ፍጹማዊና መልካም ስለሆነ የሚሰራቸው ነገሮች ሁሉ መልካም ናቸው። ስለዚህ በስጋና በነፍስ መካከል contradiction ሊኖር አይገባም ነው የእሱ ዋነኛ እንትን ማለት ነው። ስለዚህ ነፍስ ስጋን መጨቆን አለባት በሚለው አስተሳሰብ ላይ የተመሰረተው ስነ ምግባር፣ ይሄ ስነ ምግባር በነገራችን ላይ ብዙ ነው መገለጫው፣ ብዙ ነው መገለጫው። እንደዚህ አይነት በዚህ አስተሳሰብ ላይ የተመሰረተ ስነ ምግባር ትክክለኛ ስነ ምግባር አይደለም። ይሄ እንደገና ወደ ምን እንትን ይለናል እንግዲህ ስጋን አሁንም ምድራዊ የማድረጉ ነገር፣ ምድራዊ የሆነ ነገር ደግሞ ከተፈጥሮ ጋርም የማገናኘቱ ነገር እንትን ይልና እንደገና ተፈጥሮ ራሱ የ inferiority ወይ ደግሞ የዝቅተኛነት value ነው የተሰጠው ማለት ለተፈጥሮ ራሱ ማለት ነው። እሱ ጋርም ችግር አለበት። ምክንያቱም ይሄን ነገር ወደ ሴቶች ደግሞ ይተረጉመዋል። ለምሳሌ ሴቶች በየወሩ የሚያዩት የወር አበባ አለ። ያ የወር አበባ ተፈጥሯዊ ነው። ስለዚህ ተፈጥሯዊ ለሆነው ነገር inferiority መስጠት ወይ ደግሞ ባህላችን ውስጥ የዝቅተኛነት value መስጠት የለብንም ይላል።
ተፈጥሮ ስለሆነ።
ተፈጥሮ ስለሆነ፣ ተፈጥሮ በእግዚአብሔር የተፈጠረ ነው ይላል። እግዚአብሔር ደግሞ ያንን ተፈጥሮ የሚፈጥርበት የራሱ የሆነ ምክንያት አለው፣ በጎ የሆነ ምክንያት አለው። ስለዚህ ከተፈጥሮ ጋር መስማማት አለብን ነው። ከተፈጥሮ ሕግ ጋር መስማማት አለብን። ስጋችን የተፈጥሮ አካል ነው። ስለዚህ ስጋችንን በመቃወም የሚመሰረት ስነ ምግባር መኖር የለበትም የሚል እንትን አለው። የእሱ ተማሪም ወልደ ሕይወት ተመሳሳይ እንትን ነው ያራመደ የነበረው። እና ምናልባት ለዛም ይሆናል እንግዲህ ምንኩስናን እንትን ይላል፣ ይቃወማል። ዝቅተኛ ኑሮን፣ ምስኪን ሆኖ መኖር፣ እነሱ ሁሉ እንትን ይላል። ስራ ማንቋሸሽ ሁሉም ከተፈጥሮ በታች ነው እና በጣም በልጽገን ነው እንትን የምንለው ነው።
ከተፈጥሮ በታች ነው።
በቃ ኑሯችንን እንድንለውጥ ትልቅ power ሰጥቶናል። ያም አእምሮ ነው። ስለዚህ በዛ አእምሮ የሚቻለንን ያህል ኑሯችንን እያበለጸግን መኖር አለብን፣ ደስተኛ መሆን አለብን ምናምን የሚል ነው የዘርዓ ያዕቆብ የወልደ ሕይወትም እንትን ማለት። እና በአጠቃላይ የዘርዓ ያዕቆብ የሁሉ ነገር መለኪያ ተፈጥሮ ነው። እና ተፈጥሮን እንዲሁ ዝም ብሎ እንግዲህ these days ምናልባት ይሄንን ወደ modern thinking ብናመጣው ከ environmental ethics ጋር ሁሉ ይገናኛል። በነገራችን ላይ environmental ethics በዚህ ጊዜ ለምሳሌ ፍልስፍና ውስጥ አዲስ የሆነ subject matter ነው እና ተፈጥሮ ላይ መጨከን የለብንም ነው ዋና ሀሳቡ። ተፈጥሮን ልክ አጠቃላይ የ universe ኡ አካል፣ እኛም በዛ ውስጥ ራሳችን የቻለ ቦታ ያለን ተደርጎ ነው መታየት ያለበት እንጂ፣ ምክንያቱም አንደኛው ፍጥረት ከአንደኛው ፍጥረት ጋር እኛ ባናየውም በጣም የተሳሰረ ነው። በጣም የተሳሰረ። ስለዚህ አንደኛው ነገር ላይ ስንጨክን ሌላኛው ነገር ይዛባል፣ ይጎዳል የሚል ነው። ስለዚህ ይሄ የዘርዓ ያዕቆብን ለተፈጥሮ የሚሰጠውን ከፍታ ወደ environmental ethics ሁሉ መውሰድ እንችላለን። ያን ያህል interpret ማድረግ እንችላለን። እና nature ነው ለሱ ሁሉ ነገር መለኪያው፣ መስፈርቱ። የሙሴን ትምህርት ቢመረምር፣ የነቢዩ መሐመድን ትምህርት ቢመረምር፣ ወንጌሉን ቢመረምር ዋና ስታንዳርድ አድርጎ የሚያስቀምጠው ምንድን ነው? ተፈጥሮን ነው። ተፈጥሮ ውስጥ ነው እግዚአብሔርን እሱ ደግሞ የሚያገኘው። በዛ መልኩ ነው እንትን የሚለው።